ለባለቤቴ ካጠገቡ ነበርና ወይ የሆነ ነገር አፍን ሞላ ስል ምንድን ነው አለኝ። ወይ የቱ ጋር ልትፋ ብዬ ፈራው church ስለሆነ ከዛ ዝቅ አልኩና ተፋው። እንደዚህ ስነካው ጫፉን ስነካው እንዳለ ተጎትቶ ይሄዳል። በኢየሱስ ስም በቃ ዳንኩ ብዬ እዚህ ጋር ይሄን
ሃሌሉያ።
ነቀኝ የነበረው ልክ ያ ምግል እንደወጣ የት እንደገባ እዚህ ጋር እብጠቱ የለም። ይሄን ያክል የለም የለም።
እስቲ ዙሪ አሁን ዙሪ።
እንደዚህ ነበር የነበረው።
ኢየሱስ ያለ ጠባሳ ይፈውሳል ስላችሁ ዝም ብዬ አይደለም። ሃሌሉያ። መንፈስ ቅዱስ ራሱ surgery ሲያደርግ፣ ኦፕራሲዮን ሲያደርግ ያለ አንዳች ጠባሳ ያለ ምንም ምልክት ነው። ዛሬ በኢየሱስ ስም ከደሙ ጉልበት የተነሳ እናንተና ዘራችሁ ላይ የታወጀ አዋጅ ቢኖር በስሙ ስልጣን ይነሳ።
እየጸለይክ የሞቱ ሰዎች በህልምሽ ታያቸዋለሽ አለ። በቃ አያትም የአጎት ሚስቶች የሞቱ ሁሉ አያስተኙኝም። በህይወት እያሉ ማላቃቸው ከሞቱ በኋላ የኔ ዘመድ ናቸው። ሁሌ ይመጣሉ፣ አያቸዋለሁ። ሁሌ ይታገሉኛል። በቃ የአጎቴ ሚስት ትጎትተኛለች፣ ጉድጓድ ውስጥ ሆና ትጎትተኛለች፣ ትጎትተኛለች። ታግዬ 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 እንደምንም እሷ ትሄዳለች፣ እኔ እወጣለሁ። ብዙ ጊዜ በብዙ ነቢያቶች የተነገረሽም ብለሃል። እውነት ነው። በብዙ ነገር ነቢያቶች ተነግሮኛል፣ ተጸልዮልኛል። ግን በቃ እንደዛ እንትን አላለም ነበር። ከነጋ ቆይቶ ነበር። ግን በእግዚአብሔር ቀን ዳንኩኝ።
ቤቴ ስራ የለውም ነበረ። አስደናቂና ተአምራት የሆነ ነገር በዚህ ቤት ሆነልን። መጣን፣ እዛች ቁጭ አለ፣ ተጸለየለት። አሁን በቃ ጥሩ ስራ NGO ገብቷል።
ከስንት ዓመት በኋላ ማለት ነው?
ከአንድ 6-7 ዓመት በኋላ።
ከ6-7 ዓመት በኋላ በተጸለየለት በምን ያህል ጊዜ ወደ ስራ ገባ?
በሳምንቱ። ያልሽው ነገር ሁሉ ተሳክቶልሽ በጌታ ያልሆኑትን በጌታ አድርገሽ ቅባት ተቀብቼ ታስታውሱ ከሆነ ያላችሁ ከ15 ከ16 የበለጠ ሙስሊሞችን ወርሼ።
Wow!
እግዚአብሔር ይሁን። እኔ የመጣሁት ከቃሊቲ ቃለ ሕይወት church ብርቱካን ይባላል። ኮንፈረንሱ አርብ ነበር የተጀመረው እና እዚህ ጋር ቅዳሜ ከሰዓት ኮንፈረንስ ሲመጣ ይሄ አብጦ ነበር እንደዚህ ምላስ ስር እዚህ ጋር ይሄን የሚያክል በሁለቱም ጎን ተኝቷል እንደዚህ። ልክ ምሳ ሰዓት ሊመጣ አካባቢ በቃ የሆነ የሚሞት መሰለኝ ፈራውና ለባለቤት እኔ በቃ ተስፋ ያስቆርጠኛል ፈራው አልኩት። ለምንድን ነው የምትፈሪው ሲለኝ እኔ እንጃ ይሄ ነገር ምድን አይመስለኝም። ምሳ ሰዓት ቅዳሜ ብለን ከዛ ኮንፈረንስ መጣን። ኮንፈረንስ መጥተን ቃል የሰማን ቁጭ ብለን ያለን ተነሻለኝ። ተነሳሁ። ዛሬ ደቡቦች ምናምን ልነግረኝ ነው እንደ ብዬ ከብዙ ሞት እግዚአብሔር ነው ያስመለጠሽ። ኦፕራሲዮን ሆነሽ እንድትሞት ሶስት ጊዜ ነው ኦፕራሲዮን የሆንኩት። ኦፕራሲዮን ሆነሽ እንድትሞች የተሰራ እግዚአብሔር ነው ያስመለጠሽ አለኝ። በተለይ በሶስተኛው ዙር ኦፕራሲዮን በቃ የሽንት ቱቦ ሳይስተካከል ነው ሊገባ የተዘጋጀው። የሽንት ቱቦ ካልተስተካከለ እዛው ይቀራል አይደለም፣ እንደዛ ይላሉ ባለሙያዎች። እና ልክ ሊገባ አስተካክለው ሲጨርሱ ሊገባ ስል ሽንት መጣ። ቆመ ሽንተን ስለቅ መሬት ላይ ፈሰሰ። ከዛ ጮኩኝ። ነርሶች መጡ አስተካከሉ። ይሄ ባይስተካከል አደጋ ነበረ እና ካልተስተካከለ ሰው አይወጣም ነበር እና በጣም ፈራው። እግዚአብሔር ከዛ ሞት አስመለጠኝ። ይህን ስናገር እዚህ ጋር ያለው እብጠት አፍ ወደ ውስጥ ያፈነኝ ነው። ወይ እግዚአብሔር ሰው እዚህ ጋርም እኮ አብጧል። በአፈ ደግሞ ክር የሚመስል ነገር እዚህ በዚህና በዚህ የተመዘዘ ይወጣል። በጣም ደነገጠና ከአፍሽ ክር የሚመስል ይወጣል። አዎ ክር የሚመስል ይጠዘጥዘኝና እንደዚህ ሳረግ ከዚህ የተመዘዘ በዚህ ይወጣል። ጡፍ የመሬት ላይ ስጥለው በቃ እንደ ክር ይተኛል። ከዛ በኋላ እዛው ያለ ትድኛለሽ፣ ትፈወሻለሽ፣ ይሄ እብጠት ከአንቺ ላይ ካልጠፋ እኔ እግዚአብሔር አልቀባኝም አለና ውሃ ጸልዮ ሰጠኝ። ወዲያውኑ አንተ እንዳለፍክ ቁጭ ብዬ ውሃን ክዳኗን ከፈትኩና በክዳኗ አድርጌ ጠጣ። ልክ መጀመሪያ እጄ ተፈታ ብላ የመሰከረችው እንደዚህ እጄ እንትን አይልም ነበር ብላ የመሰከረችው ልክ ቆመ ያያት እየመሰከረች እያለ ጠዘጠዘኝና እንዳለ አፈን መግል የሚመስል ነገር እዛው ሞላ።
ሃሌሉያ! ከፍ አድርጉ እስኪ ቀኞቻቸውን፣ ቀኞቻቸውን በናዝሬቱ ጌታ በኢየሱስ ስም፣ ስም ያለው ስም የሌለው በጌታ በኢየሱስ ስም በሐኪም የተነገራችሁ ያልተነገራችሁ የበሽታ ጉልበት ከላያችሁ ላይ ሰም በሳት እንደሚቀልጥ የቀለጠ ይሆን። በኢየሱስ ስም በተአምራት እጁ የቀለጠ ይሆን። እናንተ ላይ እናንተ ቤት ላይ ያለ የትኛውም የእርግማን ጉልበት በናዝሬቱ ጌታ በኢየሱስ ስም አሁን የደቀቀ ይሆን። ይህ ቀን የመፈታት ቀን ይሆንላችሁ። ይህ ቀን የመባረክ ቀን ይሆንላችሁ። ይህ ቀን የፈውስ ቀን ይሆንላችሁ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም አጸናሁላችሁ።
ከዛ ልክ በዚህ ጋር እንደወጣ ለባለቤት ካጠገቡ ነበርና ወይ የሆነ ነገር አፍን ሞላ ስል ምንድን ነው አለኝ። ወይ የቱ ጋር ልትፋ ብዬ ፈራው church ስለሆነ ከዛ ዝቅ አልኩና ተፋው። እንደዚህ ስነካው፣ ጫፉን ስነካው እንዳለ ተጎትቶ ይሄዳል። በኢየሱስ ስም በቃ ዳንኩ ብዬ እዚህ ጋር ይሄን
ሃሌሉያ።
ያነቀኝ የነበረው ልክ ያ ምግል እንደወጣ የት እንደገባ እዚህ ጋር እብጠቱ የለም። ይህም ያክል የለም የለም።
እስቲ ዙሪ አሁን ዙሪ።
እንደዚህ ነው የነበረው።
ኢየሱስ ያለ ጠባሳ ይፈውሳል ስላችሁ ዝም ብዬ አይደለም። ሃሌሉያ። መንፈስ ቅዱስ ራሱ surgery ሲያደርግ፣ ኦፕራሲዮን ሲያደርግ ያለ አንዳች ጠባሳ ያለ ምንም ምልክት ነው። ዛሬ በኢየሱስ ስም ከደሙ ጉልበት የተነሳ እናንተና ዘራችሁ ላይ የታወጀ አዋጅ ቢኖር በስሙ ስልጣን ይነሳ። እህቴ ላይ የተቀመጠው እንደቀለጠ በኢየሱስ ስም እናንተ ላይ የተቀመጠው የቀለጠ ይሆን።
ይህም ያክል ነው። እንደዚህ አይቷል። እሱ ምስክር ነው። በቃ እነግረዋለሁ። እሱ አለው።
ባለቤትሽ አለ አሁን? ና እስቲ እግዚአብሔር ሰው።
አይቷል። እብጠቱንም ከአፍ የሚወጣውንም አይቷል። ክርክ የሚመስለውን አሳየዋለሁ አውጥቼ አውጥቼ ሲጥል።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምን እያለች ነው እህታችን? ምን ነበረ የነበረው አንገቷ ላይ?
አዎ፣ ብዙ ጊዜ ያማት ነበር። ከምላሷ ስር የሆነ እንደዚህ የተኛ ነገር አለ። ብዙ ጊዜ ያማታል። ሲያማት እየተመዘዘ እየተመዘዘ ይወጣ ነበር። ይሄንን በአይኔ አይቻለሁ። እኔም ማረጋግጠው ነገር ስለሆነ አንደኛ እዚህ ጋር ያ አልፎ እዚህ ጋር ነበር አብጦ ስትነግረኝ እኔም ተጨናነቅኩኝ እና ሞታለሁ ብላ ፈራች። ስትፈራ በልቤ አንቺ አትፍሪ በቃ እግዚአብሔር አለ ያልኩኝና ዝም አልኩኝ። ከዛ በኋላ በኮንፈረንሱ ላይ አብረን ቁጭ ብለን ነበር ጎን ለጎን። እንደዚህ አይነት ነገር ምራቅ እንደ አፏ ውስጥ እንደ ምግል ስተፋ ቀስ አድርጋ መዛ እንዲህ ስታደርግ አየሁኝ።
የሚመዘዝ ነገር ነው ከውስጡ።
አዎ፣ እንደ ገመድ ይመዘዛል። እንደዚህ እንደ ክር ይመዘዛል። እብጠቱ እዚህ ጋር እንትን ነበረ። ከዛ በኋላ ይሄ ተመዞ ከመጣ በኋላ ጠፋ።
እሱ እኮ እየጸለይክ የሞቱ ሰዎች በህልምሽ ታያቸዋለሽ አለ። በቃ አያትም የአጎት ሚስቶች የሞቱ ሁሉ አያስተኙኝም። በህይወት እያሉ ማላቃቸው ከሞቱ በኋላ የኔ ዘመድ ናቸው። ሁሌ ይመጣሉ፣ አያቸዋለሁ። ሁሌ ይታገሉኛል። በቃ የአጎቴ ሚስት ትጎትተኛለች፣ ጉድጓድ ውስጥ ሆና ትጎትተኛለች፣ ትጎትተኛለች። ታግዬ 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 እንደምንም እሷ ትሄዳለች፣ እኔ እወጣለሁ። ብዙ ጊዜ በብዙ ነቢያቶች የተነገረሽም ብለሃል። እውነት ነው። በብዙ ነገር ነቢያቶች ተነግሮኛል፣ ተጸልዮልኛል። ግን በቃ እንደዛ እንትን አላለም ነበር፣ ከነጋ ቆይቶ ነበር። ግን በእግዚአብሔር ቀን ዳንኩኝ። ጎረቤቶችም ይሄን እብጠት ያውቃሉ፣ ከአፍ የሚወጣውንም ክር ያውቃሉ። ህልመንም ነግሯቸዋል። በቃ ተገረሙ፣ ተደነቁ። እነሱ በጣም ከነ በላይ ደስተኞች ናቸው። በእውነት እግዚአብሔር ይመስገን። እና ደግሞ ቤተል የምትባል ልጄ ዓርብ፣ ቅዳሜ፣ እሁድ 3 ቀን ትታመም ነበር። ኮንፈረንሱን ስንመጣ ራሱ ጨርቅ አድርገን ውሃ አድርገን የራስሽ ጉዳይ ብለን ነው የመጣ ነው። ግን የቤተ ክርስቲያን ስም ያለ ያልከ 3 ቀን የመጽሐፍ ቅዱስ ቃል ያለ ልጅ ያልካት ቤተል የምትባል ልጄ ነች።
የመጽሐፍ ቅዱስ ቃል
3 ቀን ታመመች። ከእሁድ ፕሮግራም እንዳለቀ ዳነች።
እልልታ ጭብጨባ ለጌታ።
እና እግዚአብሔርን በጣም አመሰግናለሁ። እግዚአብሔር ባርክ። በእውነት እግዚአብሔር ለሕዝቡ ለምድርቱ ቀብቶ አስነስቶሃል። እግዚአብሔር ባርክ።
ይህን ሁሉ ያደረገው የእስራኤል ቅዱስ እግዚአብሔር ይባላል። ስሙ ለዘላለም ይባላል።
አሜን።
በጌታ በኢየሱስ ስም ፈውስሽ ለዘላለም ይጽና።
አሜን።
ቤታችሁ፣ ህይወታችሁ፣ ኑሯችሁ ሁሉ ይባረክ።
አሜን።
አሁንም የሚፈልግሽ ክፉ ለዘላለም አያገኘሽ።
አሜን።
ሰውነትሽ ለአንዴና ለመጨረሻ ጊዜ በኢየሱስ ስምና ስልጣን ድና ትቀር።
አሜን።
ጸናለሽ።
አሜን።
ስሜ ሉባባ አበጋዝ ነው። የመጣሁት ከሲኤምሲ ነው። ያው እኔ ቤት እዚህ ቤት ብዙ ነገር
እሺ፣ እሷስ ባለፈው ስትመሰክር ያየ ሰው ምን ያህል ጊዜ ሆንሻል?
አንድ 3 ወር ይሆናል።
3 ወር የመጀመሪያው ምስክርነት። ከዛ መሰከረች፣ ቃል ወጣባት ሄደች አይደለ? እሺ ቀጥይ።
ምስክርነቴ ላይ ቃል ወጣ ተነስቼ
ምንድን ነበር የመጀመሪያው ምስክርነትሽ ለማስታወስ ያህል?
የመጀመሪያው ምስክርነቴ የባለቤቴ ስራ የለውም ነበረ። አስደናቂና ተአምራት የሆነ ነገር በዚህ ቤት ሆነልን። መጣን፣ እዛች ቁጭ አለ፣ ተጸለየለት። አሁን በቃ ጥሩ ስራ NGO ገብቷል።
ከስንት ዓመት በኋላ ማለት ነው?
ከአንድ 6-7 ዓመት በኋላ።
ከ6-7 ዓመት በኋላ በተጸለየለት በምን ያህል ጊዜ ወደ ስራ ገባ?
በሳምንቱ።
በሳምንቱ። እንግዲህ የዚህ ሰው የታሪክ የምታስታውሱ ከሆነ ትልቅ position ላይ የነበረ ሰይጣን አውርዶት እስር ቤት ከቶት ለስንት ዓመት ነበር የታሰረው?
5 ዓመት።
5 ዓመት። ከዛ ሁሉ ዋጋ መክፈል በኋላ መጥቶ ያው የሚመጣ ሰው አይደለም፣ ግን የእግዚአብሔር መንፈስ ራሱ መርቶት ለመጀመሪያ ጊዜ አሁን በጌታ ነው።
ከዛ በኋላ በጌታ ነው።
ታዲያ አይጨበጨብም? ይሄ እኮ ነው ትልቁ በረከት። ሃሌሉያ።
እና ጌታ ኢየሱስ ድንቅ ነገር አደረገልን። መጣሁ፣ መሰከርኩ። እኔ ትውልድ ሀገሬ ወሎ ደሴ ቦሩ ዩኒቨርሲቲ ሲባል ሰሙ እንደው እዛ አካባቢ ነው እና የሁላችንም በልጅነታችን ነው የወጣ ነው። እና እኔ አባቴ ቦታ ላይ invest ማድረግ እንፈልጋለን። ወንድሞቼ አረብ ሀገር ነው ያሉት፣ እህቴዎችም አሉኝ የአሜሪካ። ግን ለወንድሞቼ ነው፣ እኔ ወንድሞቼን በጣም ወዳቸዋለሁ እና ያው የአረብ ሀገርንም ስለምታውቁት እዛ ቤት እንድሰራላቸው መሰረት እንዳደርግ እፈልጋለሁ አልኩኝ። አሁን የነበረ መሬታችንን በሙሉ አውቀዋለሁ። ሌሎቹ ልጆች ናቸው ያውቁም፣ እኔ አውቀዋለሁኝ። ከዛ ሄድኩኝ። ሲሄድ እግዚአብሔር ድንቅ ነው። እግዚአብሔር ድንቅ ነው። እኔ ከ27 ዓመት በኋላ ነው አገር የገባው። ደሴ ቤት አለን። ደሴ ደርሼ ነው የምመለሰው እንጂ ወደ ቦሩ ሄጄ አላውቅም። ግን እግዚአብሔር እዚህ ያልሽው ነገር ሁሉ ተሳክቶልሽ በጌታ ያልሆኑትን በጌታ አድርገሽ ቅባት ተቀብቼ ታስታውሱ ከሆነ ያላችሁ ከ15 ከ16 የበለጠ ሙስሊሞችን ወርሼ ያልታሰበ መሰረት ጥዬ ስር ነቀል ለውጥ
ያ የህንፃው መሰረት ተጣለ።
ስር ነቀል ለውጥ ድሮ እኔ በነበርኩበት ያለውን ለውጥ ነው የምፈልገው አልኳቸው። እግዚአብሔር በጎ ሰው ነኝ። በቃ አብሮ አደጎች የነበሩና ያኔ ልጅም ሁኜ ከዛ በሙሉ ተሹመዋል እና አሁን ለሽምግልና ላኩን፣ ተሸማገሉ ብለው ላኩን ዳኞቹ ማለት ነው። መልሰው ጋዝ እያሉ መጡ ዳኝ።
ለጌታ ይጨበጨባል። የዛን ቀን ካስታወሳችሁ ሊሄድ ነው ስትል እዛ መንደርማ እንደዚህ ባዶ አትሄጂም ቅባት ይዘሽ ትሄጃለሽ ብዬ በዘይት ጸልዬ ነው የሸኘኋት።
ትክክል። አዎ ተወርሻቸዋለሽም። በቃ ንግግሬ ሁሉ ስለ ጌታ ሳወራ አፋቸውን ጫታቸውን ትፍት እያደረጉ አፋቸውን እየከፈቱ ነው የሚያዩ ዝም ብለው ማለት ነው። እኔ ይሄ ከእግዚአብሔር ነው እንጂ ከእኔም አንድ ነገር የለም። ከእግዚአብሔር ነው። እግዚአብሔርን አመስግኑልኝ። እግዚአብሔር በአስደናቂ ነገር መሰረት አውጥቼ መጣሁኝና እዛ እያለሁ አንድ ወንድሜ ባለ ያው መሰክር አንድ ወንድሜ ከሳውዲ መጥቶ መሄድ የመጣበት ትንሽ ጥፋት አጥፍቶ ነበርና ሾልኮ ነው የመጣው። ያን ጊዜም ጸልዬ ጸልዬልኝ እዛች ቤት ምንም አይሆን ይመጣል አልክ። አሁንም ያቺ አጋጣሚ ጸለይክለት ደግሞ ሄደ። ብዙ ነገር መስክሬያለሁ ማለት ነው እዚህ ቤት። ከዛ ወንድሜ ሄደ። አሁን በቀደም ታዲያ ስልክህም እምቢ አለኝና ጾም ጸሎት ያዝኩኝ። ኡስማን ደወለ፣ ሉቢ ለነብይሽ ደውይለት፣ ኧረ በአላህ አለኝ። ምን ልብዬ ያልኩት፣ ኧረ እንዲጸልይ በቃ አሁን ጥፋት ያ ጥፋት እኮ
ያ ሙስሊሙ ወንድምሽ ማለት ነው። አይጨበጨብም ለጌታ።
ደውይ አለኝ። ምን ብዬ ስለው ያ ጥፋት ተጠፍቷል እንዳልገኝ ስልኬን አጠፋፍቻለሁ ምናምን አለኝ። ወንድሜን አላገኙትም ምን አላረጋበት። የዚህ ቤት አምላክ ድንቅ ነው። እግዚአብሔር ድንቅ ነው። ከለመኑት ወደኋላ አይልም። አሁን ትኬት ቆርጦ ምን ብሎ ወንድሜ ጥፋት ያጠፋ ሰው ማለት ነው፣ በሳውዲ ታውቁታላችሁ። አሁን የዛሬ ሳምንት ኢትዮጵያ ይገባል እና እግዚአብሔር ለእኔ ያደረገውን ልጄን አሟት ነበረ። ያው ታውቃለህ፣ ጸለይክላት። እሷ በሌለችበት በፎቶ ጸለይክ። አሁን ከተጠራው በሽታ ተፈወሰች።
አይጠራሱ ለዘላለም።
ስለማልፈልገው እግዚአብሔር ራሱ ፈወሳት። ራሱ እግዚአብሔር በቃ ፍውስ ፍውስ ልጄ ቤቴ ፍውስ ልጄ ቅም ነበር ያጨስ ነበር። ቃል አወጣህለት ሳልሄድ ወዲያውን እርግፍ አድርጎ ተወ። ትቶ አሁን አባቱ ጋር ሐምሌ ይጠመቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኧረ እኔ በድን
ሃሌሉያ።
ኧረ ጫታቸውን አስተፍቼ ወርሼ ከዛ በኋላ ከኢየሱስ ሌላ ምንም የለም። ኢየሱስ ጌታ ነው። አሁን ቀሪዎቹን ደግሞ የቀሩኝ አንድ ሁለት ወንድሞችና አንዷ እህቴ ናቸው። ጸልይልኝ፣ ቃል አውጥልኝ። እነሱም ደግሞ እንደመጡ ከዛ እንደመጡ ጌታን እንዲቀበሉ ሌላው ወርሻለሁ። ኢየሱስ ጌታ ነው። እኔ በአንተ ላይ ሁሉ ነገር ሆኖልኛል። በመሰረቱ እግዚአብሔር ያለው አንተ ላይ ያለው አምላክ ድንቅ ነው። ሁሉ ነገር እኔ ቀስ ብዬ ሹክ ያልኩ ነገር በሙሉ ተከናውኖልኛል። ሞገስ ያልኩ ሞገስ ሰጠኝ። በሄድኩበት ሁሉ ሰው ይወደኛል። በሄድኩበት ሁሉ አስፈጻሚ ነኝ። ኢየሱስ ጌታ ነው።
አጨብጭቡ ለጌታ ክብር።